እንደምን ዋላችሁ? ክብር ሁሉ ለእግዚአብሔር ይሁን። ምሳ መልካም ነበር። ጌታ ይመስገን። መመለስ እስኪያቅታችሁ ነው የበላችሁት። ክብር ለእግዚአብሔር ይሁን። ቀለል በሉ፣ አትክበዱ። ኢየሱስ simple ነው። እግዚአብሔር ይመስገን። ሸክማችንን ያቀለለልን እግዚአብሔር ስሙ የተባረከ ይሁን። ጌታ እየተናገረን እንደሆነ አስባለሁ። በከንቱ አልሰበሰበንም እና እግዚአብሔርን እናመሰግናለን። አሁንም የጀመርነውን ሀሳብ ነው የምቀጥለው። እግዚአብሔርን ፊት ለፊት አየሁ ሰውነቴም ደህና ቀረች በሚል ሀሳብ እግዚአብሔርን ለማየት የሚረዱ ቅድመ ሁኔታዎች፣ preconditions እያየን ነው ያለው። ወደዚህ እግዚአብሔርን ወደ ማወቅ የሚያደርሱን መንገዶች በያዕቆብ ሕይወት ውስጥ ነው ያየነው። ሌሎችም ብዙ መንገዶች ሊኖሩ ይችላሉ። ስንመለከት የነበረው ሀሳብ በማለዳው ክፍለ ጊዜ እግዚአብሔርን ለማወቅ ከሚረዱት አይነተኛ ነገሮች መካከል አንዱ ለብቻ መሆን፣ intimate የሆነ fellowship፣ ከእግዚአብሔር ጋር ጊዜን ማጥፋት፣ ከቃሉ ጋር ጊዜን ማጥፋት፣ በጸሎት በእግዚአብሔር ፊት መሆን፣ ለብቻችን እኛና እግዚአብሔር ብቻ የምንሆንበትን ሁኔታ መፍጠር እግዚአብሔርን ለማወቅ የሚረዳ እንደሆነ እየተመለከትን ነበር። ሁለት ክፍለ ጊዜዎች በክርስትና ሕይወት ውስጥ ሊኖሩ ይችላሉ። አንደኛው የማባበል ክፍለ ጊዜ ነው ብለን ሆሴዕ ምዕራፍ 2 ቁጥር 16 መነሻ አድርገን ተነጋግረናል። አንደኛው የማባበል ክፍለ ጊዜ ነው። ሁለተኛው የምድረ በዳ ክፍለ ጊዜ ነው። Necessarily በእነዚህ ሁለት ክፍለ ጊዜያት ውስጥ እናልፋለን። በማወቅም ይሁን ባለማወቅ በእነዚህ መንገዶች ውስጥ እግዚአብሔር ሕዝቡን ያሳልፋል። አንደኛው እንዲህ ቁጭ አድርጎ በማባበል፣ የምስራቹን ቃል የእውነቱን ወንጌል በመስጠት፣ እግዚአብሔር በውስጣችን ሀሳቡ ቦታ እንዲያገኝ በማድረግ እያባበለን፣ እያጽናናን፣ እየመከረን የሚያሳልፍበት ጊዜ ይኖረናል። ነገር ግን በዛው አይቀጥልም ታሪካችን፣ ደግሞ ወደ ምድረ በዳ ይወስደናል። ለብቻችን ማንም ምንም ወደሌለበት ሁኔታ፣ external ነገር፣ ውጫዊ ነገር ባልተሟላበት ሁኔታ ውስጥ ከቶ እግዚአብሔር እኛና እሱ ብቻ የምንገናኝበት፣ እሱን የምንፈልግበት ጊዜ እግዚአብሔር ይፈጥራል፣ ይሰጠናል። ዓላማው አሁን ምንድን ነው? መታየት ነው። ዓላማው ምንድን ነው? ራሱን ለእኛ ለመግለጥ ነው። በየሁኔታዎቻችን ውስጥ ሁሉ እግዚአብሔር ራሱን መግለጥ ይፈልጋል። የትኛውንም አጋጣሚ እግዚአብሔር ይጠቀማል። እናም ይሄ መንገድ ምን አይነት መንገድ ነው? ለብቻችን ሆነን ከእግዚአብሔር ጋር በምናጠፋበት ጊዜ በሕይወታችን የሚሆነው ነገር ምንድን ነው? ከ life of feeling፣ በስሜት ከምንመራበት፣ ውጫዊ ነገር እኛን ከሚያንቀሳቅስበት፣ ውስጣዊ ወደ ሆነው ከእግዚአብሔር ጋር ወዳለው ግንኙነት እግዚአብሔር ያመጣናል። ከ life of feeling ወደ faith life ያመጣናል። ከስሜት ወደ እምነት ያመጣናል። በስሜት ጊዜ ውጫዊ ነገር ሊኖር ይገባል። ስሜታችንን ሊያነሳሳ የሚችል external የሆነ ነገር ሊኖር ይችላል። ውጫዊ ነገሮች ሲሟሉ፣ እነዛ ቅድመ ሁኔታዎች ሲሟሉ ስሜታችን ይነካል። በእምነት ጊዜ ውጫዊ ነገሮች ላይኖሩ ይችላሉ። በወይን ሐረግ ፍሬዎች ላይገኙ ይችላሉ። እርሾች መብልን ላይሰጡ ይችላሉ። ስፍራው ምድረ በዳ ነው። ግን እግዚአብሔር የሚባል ነገር ለልባችን እኛን የሚናገርበት አጋጣሚ ነው። ስለዚህ ለልባችን የምንሰማበት፣ ለልባችን እግዚአብሔር የሚናገርበት፣ ከውጭ ሳይሆን ነዋሪው እግዚአብሔር በውስጣችን ያደረው፣ በመንፈሱ አማካኝነት በውስጣችን የገባው እግዚአብሔር ለእኛ የሚናገርበት የተመቻቸው ሁኔታ ነው ምድረ በዳ። ያ በጣም እግዚአብሔርን ለማወቅ ይረዳል። ከስሜት ወደ እምነት ያመጣናል። ከስሜት ወደ እምነት ብቻ አይደለም የሚያመጣን፣ ከ information ወደ revelation ያመጣናል። በማባበል ጊዜ information ነው የምንሰማው።
ከውጭ ሆኖ በማንም ይሁን በምንም የሆነ ሚዲያ አለ፣ የሆነ ማዕከል የሆነ ሰው ሊሆን ይችላል፣ መጽሐፍ ሊሆን ይችላል። ማንኛውም ግን mediator የሆነ ድምፁን የሚያሰማን ነገር ይኖራል። ከዛ ወደ ጆሮአችን ይመጣል። ያንን እንሰማለን። በዛ ነበር የምንኖረው። አሁን ግን በምድረ በዳ ውስጥ ስንሆን እግዚአብሔር በ information ያገኘነውን እውቀት ወደ revelation የሚቀይርበት ጊዜ ነው። Information በጆሮ ነው የሚገባው። Revelation ከውጭ ሳይሆን ከውስጥ ነው። አንድ ነገር ተገለጠልን ስንል፣ በራልን ስንል ገባን ማለት አይደለም። ብዙ ሰዎች revelation ከ understanding አይለዩም። የተረዱት ነገር፣ የገባቸው ነገር፣ የበራላቸው እንደሆነ ይቆጥራሉ። አንድ ነገር መገለጥ መሆኑ የሚፈተሽባቸው ሶስት ነገሮች ልነግራችሁ እወዳለሁ። አንድ ነገር revelation ነው ካልን በሶስት አቅጣጫዎች ይፈተሻል። Revelation ከሆነ direct ነው። Revelation ከሆነ፣ መገለጥ ነው ካልን፣ ተገለጠልን የምንል ከሆነ direct ነው። በቀጥታ ከእግዚአብሔር ወደ እኛ ነው ማለት ነው። Mediator ካለ፣ መካከለኛ ካለ፣ through books ከሆነ፣ በሰው በኩል ከሆነ፣ በሌሎች ከሆነ፣ በውጭ ከሆነ መገለጥ አይባልም፣ information ነው። በቀጥታ መካከለኛ ሳይኖር እግዚአብሔር ለእኛ በውስጣችን የሚናገርበት ሁኔታ መገለጥ ነው። ስለዚህ መገለጥ direct ነው። ሁለተኛ፣ መገለጥ ነው ካልን አንድ ነገር personal ነው። Personal ነው የሚመጣው፣ በውስጣችን ሆኖ ነገር ግን በግላችን ነው የሚመጣው። መገለጥ personal ነው። Personal ነው ያልኩት እንጂ private ነው አላልኩም። መገለጡ በግል ነው የሚመጣው እንጂ የግል አይደለም። ሊሰመርበት የሚገባ ሀሳብ ነው የተናገርኩት። መገለጡ በግል ነው የሚመጣው። ለግላችን ሊመጣ ይችላል፣ በግላችን ሊመጣ ይችላል፣ ግን የግላችን አይደለም። ለሌላው የምንጠቅምበት፣ ለሌላው የምናገለግልበት ነው ማለት ነው። Personal ነው፣ private አይደለም። ስለዚህ ራእይ ቢሰጥ እግዚአብሔር፣ መገለጥ ቢሰጥ እግዚአብሔር በእኛ በኩል ነው የመጣው እንጂ ለእኛ ብቻ አይደለም ማለት ነው። ለሌሎች የምንጠቅምበት ነው። ከራሳችን አልፈን ሌሎችንም የምንጠቅምበት ነው ማለት ነው። ስለዚህ መገለጥ ነው። መገለጥ direct ነው። መገለጥ personal ነው። ሶስተኛው መገለጥ inward ነው። Inwardly ነው የሚመጣው፣ በውስጥ ነው የሚመጣው። ከውጭ ከመጣ information ይባላል። ከውስጥ ከመጣ መገለጥ ይባላል። Hello፣ ክብር ለእግዚአብሔር ይሁን። እነዚህ ሶስት ነገሮች ካሟላ ነው በርቶልናል ማለት የምንችለው እንጂ አንብበን የገባን ሁሉ፣ የተረዳነው ነገር ሁሉ፣ ያወቅነው ነገር ሁሉ መገለጥ አይደለም። መጥፎ አይደለም፣ መረዳት መጥፎ አይደለም፣ መገንዘብ መጥፎ አይደለም። ግን revelation ሲሆን ምናልባት የምንሰማ አሁን የሚገባን የሚበራልን ነገር በፊት የሰማነው ነገር ሊሆን ይችላል። እየሰማችሁ ነው? ሌላ እንግዳ ነገር አይደለም። ያንኑ በ information ስንሰማው የነበረው ነገር በቀጥታ ከእግዚአብሔር ወደ እኛ ሲመጣ፣ በውስጣችን ሲመጣ፣ በግላችን ሲመጣ own አደረግነው ማለት ነው። አሁን ስናወራው ሰምተን ሳይሆን ተገልጦልን ነው። Own አድርገነዋል ነገሩን ማለት ነው። መገለጥ ብቻ ነው ወደ ህይወት የሚያመጣ። Information መረጃ ነው የሚሰጠን። መገለጥ ግን ኑሮን ያስከትላል። ሃሌሉያ። ምናልባት አንዳንድ ነገር ገብቷችሁ ካልኖራችሁት መገለጥ አይደለም ማለት ነው። መጥፎ ነው ማለት አይደለም። ትክክል አይደለም ማለት አይደለም። ግን ወደ ኑሮ የሚቀይረው መገለጥ ብቻ ነው። ክርስትና የመገለጥ ህይወት ነው። ወደዚህ ወደ መገለጥ ሊያመጣን የሚችለው እንግዲህ ለብቻችን ከእግዚአብሔር ጋር የምናጠፋው ጊዜ ነው። ምክንያቱም መገለጥ በግል ነው። መገለጥ በውስጥ ነው። መገለጥ በቀጥታ ከእግዚአብሔር ነው ካልን ይሄ የግል ጊዜ ከእግዚአብሔር ጋር ለብቻችን የሚሆንበት አጋጣሚ መኖር አለበት ማለት ነው። እግዚአብሔር በግላችን እንዲናገረን፣ በውስጣችን እንዲናገረን፣ በቀጥታ ያለ መካከለኛ እግዚአብሔር እንዲናገረን ማለት ነው። መጽሐፍ ቅዱሳችን ይህንን ልምምድ፣ ይህን የሚያረጋግጥ የመጽሐፍ ቅዱስ ክፍል አለ። የማቴዎስ ወንጌል ምዕራፍ 16 ላይ እንሄዳለን። ማቴዎስ ስንት አልኩኝ?
ማቴዎስ ወንጌል ምዕራፍ 16 ላይ እንደዚህ የሚል ቃል ታገኛላችሁ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የጠየቀበትን ጥያቄ ነው የማነሳላችሁ። በማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጥያቄ ጠየቀ። እንደዚህ ይላል ቁጥር 13 ላይ፣ ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጥያቄ ጠየቃቸው። ሰዎች የሰው ልጅ ማን ነው? አዎ፣ ሰዎች ስለ እኔ ማን ነው የሚሉት? ማን ነው ይሉኛል? ሰዎች የሰው ልጅ እኔን ማን ይሉኛል ብሎ ጥያቄ ጠየቀ። ጥያቄውን የጠየቀበት ምክንያት ሰዎች ስለሱ የሚያወሩትን ከነዚህ ከደቀ መዛሙርቱ አፍ ለመስማት ፈልጎ አይደለም። Intention ኑ ፍላጎቱ እሱ አይደለም። ከዛ ያለፈ ሀሳብ አለው። ጥያቄውን ሲጠይቃቸው መልስ መስጠት ጀመሩ። እነርሱም እንደዚህ አሉት፣ አንዳንዱ መጥምቁ ዮሐንስ ነህ ይሉሃል አሉት። አንዳንዶች ኢየሱስ ማን ነው ብሎ ነው የሚናገሩት? መጥምቁ ዮሐንስ ነው። ዝም ብሎ አይደለም የተናገሩት። እንደ መጥምቁ ዮሐንስ አይነት ቀጥተኛነት ሲመለከቱ በአገልግሎት ውስጥ በቃ ይሄ ሰውዬ መጥምቁ ዮሐንስ ነው ወደሚል መደምደሚያ መጥተው ኢየሱስ መጥምቁ ዮሐንስ ነው ይሉታል። ሌሎች ደግሞ ምን ይሉታል? ኤልያስ ነው ይሉታል። በኤልያስ አገልግሎት ውስጥ የተገለጠውን ማንነቱ ጸጋውን አይተው አይ ይሄ ሰውዬ ማን ሊሆን ይችላል? ኤልያስ ነው ይሉታል። ሌሎች ደግሞ ኤርሚያስ ነው ይሉታል። ሌሎች ደግሞ አይ እከሌ ነው እከሌ ነው ማለት አንችልም፣ ግን ከነቢያት አንዱ ነው፣ ግን prophetic anointing አለው፣ ትንቢታዊ ነገር በህይወት ውስጥ ስለ እየተገለጠ ስላለ ኢየሱስ ማን ነው? ከነቢያት ብቻ አናቆም እንጂ የሆነ ከነቢያት አንዱ ነው ብለው የሚሉ ሰዎች አሉ። አንዳንዱ መጥምቁ ዮሐንስ ነው ይሉታል። አንዳንዶች ኤልያስ ነው ይሉታል። አንዳንዶች ኤርሚያስ ነው ይሉታል። አንዳንዶች ከነቢያት አንዱ ነው ይሉታል። ግን ኢየሱስ ይሄን ሁሉ ነው ወይ? የጠራና የጠለለ ስለ ኢየሱስ ክርስቶስ ማንነት የለም ማለት ነው። የማንነቱ እውቀት የለም ማለት ነው። እና ጌታ ኢየሱስ ክርስቶስ ጥያቄ ነው የጠየቀው ሌሎች ስለሱ የሚናገሩትን ነገር ለመስማት ፈልጎ ወይም ጠፍቶትም አይደለም። ነገር ግን የሚቀጥለው ጥያቄ ፍላጎቱን ያሳያል። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። እዚህ ጋር ነው ነጥቡ ያለው። ሌሎች ስለሚሉት ነገር አይደለም፣ ግን ጠየቃቸው። ማን ይሉኛል አለ፣ እከሌ እከሌ ይሉሃል አለ። አሁን ወደ ራሳቸው መለሰና እኔንስ ማን ትሉኛላችሁ እናንተ አላቸው። በሌላ ቋንቋ ምን ማለት ነው? እናንተ ስለ እኔ ያላችሁ እውቀት ሌሎች በነገሯችሁ ላይ ነው ወይስ በግላችሁ ስለ እኔ የገባችሁ ነገር አለ ማለት ነው? ስለዚህ ሁለት አይነት ሰዎች አሉ በእግዚአብሔር ቤት ውስጥ ማለት ነው። ሌሎች በሰበኩት፣ ሌሎች ባስተማሩት፣ ሌሎች ኢየሱስ እንዲህ ነው ባሉት እውቀት ላይ ተመስርተው የሚኖሩ፣ በሌሎች መረጃ ላይ የተደገፈ እውቀት ስለ እግዚአብሔር ያላቸው እውቀት ሌሎች ባሉት፣ ሌሎች ባስተማሩ፣ ሌሎች እንዲህ ነው ብለው ባብራሩት በዛ የሚኖሩ ክርስቲያኖች አሉ። እግዚአብሔር የሚፈልገው ሌሎች በሚለው ላይ እንድንመሰረት አይደለም። ሌሎች የሚሉት ነገር ዋጋ የለውም ማለት አይደለም። ነገር ግን ሕይወታችን እንዲመሰረት የሚፈልገው ሌሎች ባሉት ላይ ሳይሆን እኛ ስለ ኢየሱስ በገባን ነገር ላይ ነው። ራሱ ለኛ ራሱን በገለጠበት እውነት ላይ ሊመሰረተን ይፈልጋል። ስለዚህ በሌሎች information ላይ የሚኖሩ ሰዎች አሉ። በመረጃ ላይ የተደገፈ፣ መጋቢዎቻቸው ባስተማሩት እውነት ላይ፣ ሌሎች በሰበኩት ላይ፣ አገልጋዮች በነገሯቸው ኢየሱስ ላይ የተመሰረተ ሕይወት ያላቸው ሰዎች አሉ። ኢየሱስ አሁን ምንድን ነው እያላቸው ያለው? ሕይወታችሁ ሌሎች ስለ እኔ በነገሯችሁ ላይ በግላችሁ ስለ እኔ እናንተ የተረዳችሁት የበራላችሁ የተገለጠላችሁ እውነት አለ ወይ ነው ጥያቄ። አሁን ይህን ጥያቄ የሚመልስ ጠፋ። ሌሎች ያሉትም መናገር ይችላሉ፣ ሌሎች ያሉትም መልሰው ይሉታል። ነገር ግን እነሱ በግላቸው ኢየሱስ ማን ነው ለሚለው መልስ መስጠት አልቻሉም። ከመካከላቸው ጴጥሮስ ብቻ እንደዚህ አለ። ምናልባት ሌሎች contemplate እያደረጉ ነበር። ማን እንበለው፣ ቆይ ዮሐንስ እንበለው፣ መጥምቁ ዮሐንስ ማን እንበለው ሳይሉ አይቆሙም። ግን ጴጥሮስ ወዲያውኑ በፍጥነት እጁን ዘረጋ። ምን አለ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አይደል ያለው?
ኦ አለው ኢየሱስ፣ በደንብ ትሰሙኛላችሁ። ይህንን ስጋና ደም አልገለጠልህም። ኦ ስጋና ደም የሚገልጠው ኢየሱስ አለ ማለት ነው። ይሄ አንተ ግን አሁን የተናገርከው ነገር ሌሎች የገለጡት ስጋና ደም ያብራራው ኢየሱስ አይደለም። ማን ነው የገለጠልህ? በሰማይ ያለው አባቴ ነው። ከላይ ከመንፈስ ቅዱስ በቀጥታ ያገኘኸው መረዳት ነው፣ ያገኘው መገለጥ ነው፣ ያገኘው ብርሃን ነው። ይሄን ማን ነው ያልገለጠልህ? ስጋና ደም አልገለጠልህም። ስጋና ደም በገለጠው እውነት ላይ የሚኖሩ ሰዎች አሉ። ስጋና ደም በሰበከው፣ ባስተማረው፣ ባብራራው፣ ባለው እውቀት የሚኖሩ ሰዎች አሉ። የሰማይ አምላክ እግዚአብሔር በሚገልጥላቸው፣ በቀጥታ እግዚአብሔር የሚናገራቸው፣ በቀጥታ ስለ እግዚአብሔር የበራላቸው ሰዎች አሉ ማለት ነው። እና እንደዚህ ያለው በዚህች አለት ላይ ያለው በየትኛው አለት ላይ? ስጋና ደም በገለጠው ሳይሆን አሁን የሰማይ አባቴ በገለጠው አለት ላይ ቤተ ክርስቲያኔን መሰርታለሁ። የገሃነም ደጆች ኦ አሁንም ሌላ መልእክት አለ። ለካ ስጋና ደም በገለጠው እውነት ላይ የሚቆሙ ሰዎች የገሃነም ደጆች ይቋቋሟቸዋል። በ revelation ላይ የተመሰረተን ህይወት የገሃነም ደጅ አይቋቋሙም። በመገለጥ ላይ እግዚአብሔርን በግል personally እግዚአብሔር ራሱን ለእኛ ባሳወቀበት፣ እኛም ስለ እግዚአብሔር ከመካከለኛው ከሌላው ከመደዳው ሰው ወጥተን በግላችን እግዚአብሔር ማንነቱን በእኛ ውስጥ በገለጠበት እውነት ላይ የቆመ ህይወት ያላቸው ሰዎች በየትኛውም ተግዳሮቶች ውስጥ አልፈው ይሄዳሉ። የገሃነም ደጆች አይቋቋሟት። ቤተ ክርስቲያን መመስረት ያለባት በ information ሳይሆን በ revelation ነው። ህይወታችን ከ information ወደ revelation መምጣት አለበት። የተገለጠለት ሰው ከእግዚአብሔር ጋር ዘመኑ ያልቃል። ወዴትም መሄድ አይችልም። የተገለጠለት ሰው መሸሽ አይችልም። የተገለጠለት ሰው ምንም እንኳ ለመቆየት በቤቱ ለመክረም የማያስችሉ ብዙ የተበላሹ ነገሮች እንኳ ቢኖሩ ካንተ ወደ ማን እንሄዳለን ብሎ ነው የሚቆመው። ይሄ ጴጥሮስ፣ ይሄ revelation የመጣለት ሰው አንድ ወቅትም እንደዚሁ አይነት ሁኔታ ውስጥ ገብቶ ነበር። ጌታ ኢየሱስ ክርስቶስ በተራራው ስብከቱ ብዙዎችን የሚስብ፣ attract የሚያደርግ፣ እንዲከተሉት የሚያደርግ፣ የሁሉንም ሰው ችግር address የሚያደርግ መልእክት ስለነበረ የተራራው ስብከቱ ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ፣ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል እያለ በሚናገርበት ሰዓት ወይ ይሄ ሰው ደህና ነገር አለው አሉና ለእኛ ግድ የሚለው concern ያለው ነው። ለሰው concern ያለው ነገር ነው። የሰው ነገር የሚያሳስበው የሚገባ ነው። የራሳችሁ ጸጉር እንኳን አይዟችሁ። እንዲህ አይነት መልእክት ስለነበረ ብዙዎች ወይ ይሄ ሰውዬ ደህናስ ነገር አለው አሉና ተከተሉት። እየቆየ ሲሄድ ግን የመልእክቱ ይዘት እየተለወጠ መጣ እና አንድ ቦታ ላይ ሲደርሱ መልእክቱን ቀየር አደረገው። ስጋዬን ያልበላ ደሜን ያልጠጣ በራሱ ሕይወት የለውም ብሎ ሲናገር እንዴ አሁን እኛ እንደሚገባን አይደለም። ስጋዬን ያልበላ ደሙን ያልጠጣ የሚለው ነገር የሚገባቸው literally በቀጥታ ስጋውን ቆርሶ ብሉ ሊለን ነው። ደሙን አፍስሶ ጠጡ ሊለን ነው። የሰው ስጋና ደም በልተው አያውቁም። እንግዳ ነገር ነው። ይህ የሚያስጨንቅ ንግግር ነው አሉ። እንዴ የሚያስጨንቅ ነገር ነው አሉ። የሚገርመው ነገር ይሄን ንግግር ሰምቶ ሊከተሉት አልቻሉም። ይህ የሚያስጨንቅ ንግግር አሉና ብዙዎች ይላል ወደ ኋላ ተመለሱ ይላል። ተመልሰውም አልተከተሉትም። ጉድና ጅራት ከወደ ኋላ ነው ጎበዝ። ደህና ነው ብለን የተከተልነው ሰው ችግር አለበት። ከዚህ በኋላ ምንድን ነው የምትጠብቁት? አይነት መመለስ ነው። ወደ ኋላ ተመለሱ፣ ተመልሰው አልተከተሉት። የሚገርመው ጌታ ኢየሱስ ክርስቶስ ዞር ብሎ ሲሄድ ሌሎች ከሄዱ በኋላ ደቀ መዛሙርቱን የጠየቃቸው ጥያቄ ደግሞ በጣም የሚገርም ነው። እናንተም ልትሄዱ ትወዳላችሁ? አልሄዱም። ነገር ግን ልባቸው ተሸርሽሯል። እልም ብሎ ጭልጥ ብሎ የመሄድ አቅም አጥተዋል። ግን ልባቸው ርቀት ፈጥሯል። ያን ርቀት አነበበው። ያን መሸርሸር አየና የመጨረሻ ውሳኔያቸውን መስማት ፈለገ። እናንተም ልትሄዱ ትወዳላችሁ? አዎን ቢሉት ቀጥሉ ነው የሚለው። እናንተም ልትሄዱ ትወዳላችሁ? እንዳይቀርቡት፣ መከተል እንዳይቀጥሉ የሰሙት ነገር እነሱንም አስጨንቋቸዋል። ወደ ኋላ እንዳይመለሱ አቅም አጡ። በመሀል ቤት በእንደዚህ አይነት አጣብቂኝ ውስጥ እያሉ ጌታ ኢየሱስ ክርስቶስ ይህን ጥያቄ ጠየቀ። እናንተም ልትሄዱ ትወዳላችሁ ብሎ ሲጠይቅ አሁንም ማን ነው መልስ የሰጠው? ጴጥሮስ። ካንተ ወደ ማን እንሄዳለን? እናንተ የተገለጠለት ሰው ግርም ቢለው የትም መሄድ አይችልም። አንዳንዴ የምንሰማቸው፣ በእግዚአብሔር ቤት የምንሰማቸው አሳፋሪ ውድቀቶች፣ አሳፋሪ ታሪኮች፣ ማጭበርበሮች፣ ውስልትና፣ የተበላሸ ታሪክ ወደኋላ እንድንሄድ ሊያደርጉን ሲሞክሩ ግን ከነ ጥያቄዎቻችን እንድንከተለው የሚያደርግ ነገር አለ። እና ካንተ ወደ ማን እንሄዳለን ብሎ ጴጥሮስ ይሄን ብቻ ተናግሮ አላቆመም። ካንተ ወደ ማንም የማንሄድባቸው ሁለት ዋና ዋና ምክንያቶች አሉ አለ። ካንተ ወደ ማንም የማንሄደው አሁን የተናገርከው ስጋህን ደምህን በልቶ ጠጥቶ በሕይወት የመኖሩ ሚስጥር ተብራርቶልን ገብቶን ተገልጦልን አይደለም። እኛም እንደ ሌሎቹ ግር ብሎናል። ግን ግር እያለን ግራም እየገባን እንድንከተል የሚያደርግ ሁለት ምክንያቶች አሉ። አንደኛ፣ አንተ እኮ የህይወት ቃል አለ፣ የዘላለም የህይወት ቃል አለ። እስቲ የዘላለም በሉ፣ የህይወት ቃል አለ በሉት። አንዱ ምክንያቱ ይሄ ነው። ኢየሱስ ጋር ምን አለ? የዘላለም የህይወት ቃል። ዘላለም እንዳታወጧት። ብዙ ቃላቶች አሉ፣ ግን የዘላለም አይደለም፣ የአንድ ሰሞን የሆኑ። ኢየሱስ ጋር ያለው ቃል የአንድ ወቅት፣ የአንድ ሰሞን፣ የአንድ ክፍለ ጊዜ ሳይሆን ለዘላለም ይዞን የሚያሻግር የህይወት ቃል ነው። ብዙ ቃሎች ሰምተዋል በዘመናቸው ሰዎች። ብዙ ተስፋ ተገብቶላቸዋል ሰዎች። እንደተባለው እንደተነገረው ተስፋ ግን ሊያደርጉ አልቻሉም ሰዎች። ኢየሱስ ጋር ሲመጡ ግን ኢየሱስ ጋር ያለው ቃል ለዘላለም ይዞን የሚያሻግር ቃል ነው። የትም ጋር የዘላለም ቃል፣ መንግስታት ቃል አላቸው፣ ግን የዘላለም ቃል የላቸውም። ለህዝቡ እንዲህና እንዲህ እናደርጋለን ብለው ተስፋ ገብተው ቦታውን ይይዙታል፣ ግን ባሉት ቃል አይገኙም። ኢየሱስ ጋር የተለየ ነገር አለ። አንተ እኮ ያለህ ምንድነው? የዘላለም የህይወት ቃል ነው። ይኸው ዘላለማዊነቱ ብቻ ሳይሆን ህይወት ያለውን በተግባር የሚፈጽም ቃል አለ። የምን ቃል ነው? የህይወት ቃል። አጓጉቶን ልባችንን ቀልባችንን ስሞ አሞኝቶን የሚያልፍ ሳይሆን ያለውን የሚያደርግ ቃል አለ። የህይወት ቃል። እስቲ የህይወት ቃል በሉ። ኢየሱስ ጋር ምን አለ? የህይወት ቃል አለ። ይኸው ምን ማለቱ ነው ጴጥሮስ? ሌላውን ነገር ሌላ ጋር ማግኘት እንችላለን። አንተን የምንከተለው ግን የህይወት ቃል ስላለ። በሌላ ቋንቋ ምን ማለት ነው? ሌላ ጋር ልናገኘው የማንችለው ነገር አንተ ጋር አለ። Hello። እና ከአንተ ወዴት እንሄዳለን? ከአንተ ወደ ማን እንሄዳለን? ወዴት መሄድ እንችላለን? ሌላውን ነገር ሌላ ጋር ማግኘት እንችላለን። ሌላ ጋር የሌለ አንተ ዘንድ ብቻ የሚገኝ ቃል አለ። ሃሌሉያ! ክብር ለእግዚአብሔር። የምንከተልህ አማራጭ ስለሌለን ነው። እግዚአብሔር option ሳይሆን የግድ ነው። እግዚአብሔር አማራጭ ሳይሆን ግድ ነው። ሌላ ጋር የሌለ ነገር እሱ ጋር ስላለ ነው ከእሱ ጋር ያለነው። በሌላ ቋንቋ ብዙ ያልተመለሱልን ጥያቄዎች እኛም አሉን። ካልተመለሰልን ነገር ይልቅ የተመለሰልን ግን ሚዛን ደፍቷል። That's why we are here። በጣም ብዙ እንቆቅልሾቻችን ተፈቶ አይደለም እዚህ ያለነው። አሁንም ጥያቄዎች አሉን። አሁንም ለምን እንዲህና እንዲህ ይሆናል? በእኛም ላይ በሚደርሰው በሌላም ሰው ላይ የሚደርሰው ነገር እኛንም ያስጠይቀናል። መልስ ያላገኘንላቸው በጣም በጣም ብዙ ነገሮች ሊኖሩ ይችላሉ። ግን ካልተመለሰው ይልቅ አንድ ዋናና ዘላቂ የሆነ ነገር ተመልሶልናል። ስለዚህ ከአንተ ወደ ማን እንሄዳለን? እና ክርስቲያን መሆን ማለት ሁሉ ጥያቄዎች ይመለሳል ማለት አይደለም። ቢሊ ግራሃም ሲናገሩ ብዙ ያልገቡኝ የመጽሐፍ ቅዱስ ክፍሎች አሉ፣ ላይ ሄጄ ገና የምጠይቀው አሉ።
ለካስ ያገለገሉት ሁሉም ተመልሶላቸው ሳይሆን የተመለሰላቸው ጉልበት ሆኖ በሕይወታቸው ለማገልገል ረዳቸው። ካንተ ወደ ማን እንሄዳለን? ብዙ እንቆቅልሾች አሉ፣ ብዙ ያልተመለሱ ነገሮች አሉ። ግን የተመለሰው ግን ሚዛን ይደፋል ካልተመለሰው ይልቅ። አንተ ጋር ምን አለ? የዘላለም የሕይወት ቃል አለ። እዚህ ከተማ ተስፋ ክሊኒክ አለ ማለት ተስፋ ስትቆርጡ የ10 ብር ተስፋ፣ የ50 ብር ተስፋ ልውጋችሁ እያለ ተስፋ የሚሰጥ ክሊኒክ አለ እስካሁን አለ። እዚህ ጋር እኔ ተስፋ ቃል አለ። አልገባችሁም? ተስፋ ምን እንደሆነ ልንገራችሁ። ተስፋ ማለት የምትቀጥለውን አየር የመተንፈስ አቅም ነው። ተስፋ ማለት ነገን ለማየት የሚረዳ ነገር ነው። ሰው በሕይወቱ ላይ ውሳኔ የሚወስነው ተስፋ ሲቆርጥ ነው። ተስፋ ቆረጠ ማለት አንድ ሰው ነገን የማየት እድል አጣ ማለት ነው። ዛሬን ያየነው ተስፋ ስላልቆረጥን ነው። ተስፋ ያልቆረጥነው ይሄ ወደ እርሱ የመጣነው ጌታ የተስፋ አምላክ ስለሆነ ነው። የሚገርመው፣ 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 የሚገርመው እና የሚያስደንቀው እግዚአብሔር የተስፋ ቃል ብቻ ሳይሆን ራሱ ተስፋ ነው። የእስራኤል ተስፋ ሆይ ይላል የእግዚአብሔር ቃል። ለካ እግዚአብሔር ተስፋ ቃል ሰጪ ብቻ ሳይሆን ተስፋም ነው። ራሱን ነው፣ ቃሉን ነው፣ ያለውን ነው። ሌሎች ከነሱ ውጭ የሆነ ነገር ነው የሚናገሩ፣ እሱ የሆነውን ነው የሚናገረው። እንዲህ አይነት ነገር የት አግኝተን ነው? ወዴት ነው የምንሄደው? ግራ ገብቶን ተጭበርብረን ወደ አንተ መጥተን ተስፋችን ታድሶ ለምልሞ ነገን የማየት አቅም አግኝተናል። ተስፋ ቀላል አይደለም። የተስፋ አምላክ ራሱ ተስፋ የሆነ፣ ያለውን የሚያደርግ፣ የተናገረውን የሚፈጽም፣ ሐሰትን ይናገር ዘንድ ሰው ያልሆነ ከዚህ አምላክ ወዴት እንሄዳለን? ከአንተ ወደ ማንም የማንሄድበት ምክንያት አንዱ ምክንያታችን ምን አለ? አንተ ጋር ምን አለ? የዘላለም ሕይወት ቃል አለ። ማለት በሌላ ቋንቋ አንተ ጋር ያለ ሌላ ጋር የሌለ ነገር፣ አንተ ዘንድ ብቻ የሚገኝ ነገር አለ። ብቸኛ ነህ፣ አማራጭ አይደለህም ነው። ኢየሱስ ብቸኛ ነው። ኢየሱስ ብቸኛ ነው። መኃልየ መኃልይ ዘሰሎሞን ላይ ስትናገር ያቺ ሴት ውዴ አለች አልናት። ከእልፍ የተመረጠ ነው አለች። እልፍ ስንት ነው? 10,000። ውዴ ከስንት የተመረጠ ነው? ከ10,000። እናንተ ግራ ነው የሚገባው። ከአምስት መቅረት በጣም መምረጥ ቀላል ነው። ለማስተያየት ይመቻል። ይሄኛው እንትን የለውም፣ ይሄኛው እንትን አለው፣ ይሄኛው እንትን አለው፣ ይሄኛው የለውም። ለመምረጥ ይመቻል ከአምስት ሲሆን፣ ከ10,000 አይከብድም? ማለት 999 ላይ ስትደርስ አይጠፋብህም የመጀመሪያዎቹ? እንዲህ ጎልቶ የሚወጣ ማንም ጋር የሌለ ነገር አንተ ጋር ስላለ ከእልፍ ትበልጣለህ። ኢየሱስ ከእልፍ ይበልጣል። ማነጻጸር አይቻልም። እሱ ጋር ያለ ነገር ሌላ ጋር የለም። እና ከዚህ ጌታ ወዴት እንሄዳለን? ሁለተኛው ምክንያት ልንገራችሁ። ከአንተ ወደ ማንም የማንሄድበት ሁለተኛው ምክንያት አለ ጴጥሮስ። አንተ እኮ የሕያው እግዚአብሔር ልጅ ክርስቶስ ነህ። ለእኛ ብለህ ከሰማይ መጥተሃል። አዳኝ ሆነህ መጥተሃል። ይሄ ገብቶናል። እና ከአንተ ወደ ማን እንሄዳለን አለ። ከአንተ ወደ ማንም የማንሄድባቸው ምክንያቶች አንደኛ አንተ የሕያው እግዚአብሔር ልጅ ክርስቶስ መሆንህን አምነናል፣ አውቀናል። እስቲ አምነናል በሉ፣ አውቀናል በሉ። እስቲ ድገሙት። ኦ፣ ያመነና ያወቀ ምን መሄጃ አለው? ብዙዎች ወደ ኋላ ለመሄድ ምክንያት የሆናቸው ስላላመኑና ስላላወቁ ነው። እምነትና እውቀት ያሰረው ሰው የትም አይሄድም። እንዲህ በቀላሉ ኢየሱስን ጥሎ መሄድ የሚቻለው በእምነትና በእውቀት ላይ ያልተመሰረተ ክርስትና የሚኖሩ ሰዎች ናቸው። እኛ ግን አምነናል፣ ደግሞም አውቀናል። ከአንተ ወደ ማን እንሄዳለን? Revelation ያቆያል። ግርም እየተነከስንም እንከተልሃለን። ግራ እየገባንም ከነ ጥያቄዎቻችን በቤትህ ነን። ከአንተ ወዴትም መሄድ አንችልም። You see፣ የገሃነም ደጆች አይቋቋሙትም ማለት ነው። የትኛውም የኑሮ ችግር፣ ማግኘት፣ ማጣት፣ መክበር፣ መዋረድ፣ እነዚህ ሁሉ ካንተ ሊነጥሉን አይችሉም። ከክርስቶስ ፍቅር ማን ይለየኛል? Revelation ብቻ ነው እንዲህ ማለት የሚያሰኘው። ስለ ኢየሱስ ክርስቶስ ፍቅር መስማታችን ብቻ ዋጋ የለውም። ይሄ ፍቅር ሊበራልን ይገባል። ይሄ ፍቅር ሊገለጥልን ይገባል። አሁን እግዚአብሔርን ፍቅር እናውቃለን ብለን እንደምንፎክረው አይደለም። ይሄ ፍቅር በቀላሉ ሊታወቅ የሚችል ፍቅር አይደለም። እኛ እንደምናውቅ አወራን እንጂ በእውነት ይሄ ክርስቶስ ፍቅር የሚታወቅ አይደለም፣ ከመታወቅ ያልፋል። በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ ከመታወቅም የሚያልፈውን የክርስቶስን ፍቅር ታውቁ ዘንድ ማለት አይደለ? ኦ፣ ይሄ ፍቅር ከምን ያልፋል? እስቲ ከመታወቅ ያልፋል። ስፋቱ፣ ጥልቀቱ፣ ከፍታው፣ ርዝመቱ አይደል? ስለ ፍቅሩ ነው የሚያወራው። ይሄ ፍቅር ከምን ያልፋል አለ? ከመታወቅ ስለሚያልፍ፣ በጠቅላላ እውቀት ስለማይገባ አንድ ሌላ supernatural የሆነ እገዛ ያስፈልገዋል። በመንፈሱ በውስጡ ሰውነት መጠንከር ይጠይቃል ማለት ነው። ምክንያቱም እኛ ስለ ፍቅር ያለን መለኪያ ሰዋዊ ነው። አይገባም። ይሄ ፍቅር፣ ይሄ የእግዚአብሔር ፍቅር በፍጹም የሚገባ ፍቅር አይደለም። የተወደድንበት፣ የዳንበት፣ የተፈለግንበት፣ የተያዝንበት ፍቅር የሚገባ ፍቅር አይደለም። ሌላ የመንፈስ ቅዱስ ጣልቃ ገብነት መጥቶ በመንፈሱ፣ በመንፈስ ቅዱስ አማካይነት የውስጡ ሰውነታችን ነው የሚገባው እንጂ ይሄ አእምሯችን ሊረዳ comprehend ሊያደርገው የሚችለው ፍቅር አይደለም። It has to be revealed። ፍቅሩ ራሱ ሊገለጥልን ይገባል። ከመታወቅ ስለሚያልፍ አልገባቸውም። በዘመናት የእግዚአብሔር ፍቅር ለሰዎች አልገባቸውም። አንድ ጊዜ መጣና እስራኤሎችን እንደዚህ አላቸው፣ ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር አለ። እና የጠየቁት ጥያቄ በምን፣ ለምን ወደድከን አይደለም። Take care። ሲዘምሩ ለምን ወደድከኝ ሲሉ ያሳዝነኛል። በምን ወደድከኝ ነው የሚለው፣ ለምን አይደለም። በምን ወደድከን ብለው ጠየቁት። እንዴ፣ ወዳችኋለሁ ሲባል ምን አሉ? No, no፣ no፣ ግልጽ አልገባንም። በምን ወደድከን? በምን ወደድከን ማለት ምን ማለት መሰለህ? ሁለት መልእክቶች ነው ያሉት። አንደኛው ያሉበት situation ለመወደዳቸው ማስረጃ ሊሆን የሚችል አይደለም። በሌላ ቋንቋ ብትወደን ነው እንዴ ይሄ ሁሉ የደረሰብን ነው። ወይም በሌላ ቋንቋ የት አለ የወደድከን ነው። እስካሁን በግዞት ውስጥ ነው ያለነው። እስካሁን በእንዲህ አይነት ችግር ውስጥ ነው ያለነው። ብትወደን ነው እንዴ? በምን ወደድከን እስቲ? ፍቅርህን የሚያስረዳ ነገር አይደለም ያለንበት situation። አልገባ አላቸው። እነሱ የሚገባቸው መወደድ መውደድ የሚባለው ነገር የሚገባቸው የሚፈልጉትን ነገር ሲያደርግላቸው ነው። ልጃችሁ ብስክሌት ግዛልኝ ብሎ አልገዛ ካላችሁ እንደማትወዱት ነው የሚያስበው። እና መስጠትና መቀበል ያለበት የፍቅር መር ነው ያላቸው፣ የገበያ መር ፍቅር አይገባም የእግዚአብሔር ፍቅር። በሌላ ቋንቋ በምን ወደድከን ማለትም ደግሞ ሁለተኛው implication ኑ ምንድን ነው? ምን የሚያስወድድ ነገር ተገኝቶብን ነው የወደድከን ነው። እውነትም ምን የሚያስወድድ ነገር አለ? ሰውን ታስበው ዘንድ ምንድን ነው እኮ ያለው ለዚህ ነው። ሰውን ትጎበኘው ሰው ዘንድ ምንድን ነው፣ የሰው ልጅ ምንድን ነው ያሰኘው ይሄ ነው። ይህን ያህል ሰውን ትፈልገው ዘንድ፣ ይህን ያህል ሰውን ትወደው ዘንድ ምንድን ነው ይህ ፍቅር? የሚገባ አይደለም። መገለጥ ይጠይቃል ፍቅሩ። ፍቅሩ ሲበራልን ከመታወቅ ስለሚያልፍ፣ beyond our understanding ስለሆነ፣ ኃጢአተኛውን፣ ነፍሰ ገዳዩን ሰው፣ አመንዝራውን፣ ጋለሞቶችን የሚወድ ይቅር የሚል ፍቅር፣ የሚጎዱትን የሚወጉትን የሚወድ ፍቅር፣ የሚገርም ፍቅር። እሱም ፍቅር ተቀብሎን በርቶልን ቢሆን ኖሮ ሰውን ይቅር ማለት ባልከበደን ነበር። ይቅር ማለት በጣም ከባድ ነው አይደለ? በጣም ከባድ ነው። በጣም ከባድ ነው። እኛ እኮ መውደድ አንችልም። መውደድ አንችልም። እንደምንወድ ይመስለናል እንጂ አንችልም መውደድ። ይሄ ፍቅር ሲገለጥልን ግን እኛ ሳይሆን እሱ በእኛ ውስጥ ሆኖ ይወዳል። መውደድ ያኔ ቀላል ነው ሲበራ። ጌታ ኢየሱስ ክርስቶስ እየሰበከ እያስተማረ እያለ ድንገት ጴጥሮስ ጥያቄ ፈጠረበት። ይሄ ጴጥሮስ በጣም ፈጣን ነው። ጥያቄ ፈጠረበትና ቆይ ቆይ እየሰበከ እያለ ቆይ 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 ጌታ ሆይ አለ። ምንድን ነው? አቋርጦት እኮ ነው። ምንድን ነው ሲል ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አለ። እንዴ ምን ነክቶት ነው? እየመጣበት አስቸግሯል። ያ ሰው የሆነ ሰው እና እየመጣበት ሲቸግረው ይሄ ደግሞ ይሄ ወንድም ደግሞ በጣም የሚገርም ወንድም ነው። አሁን እያስቸገረው ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል ብሎ ጠይቆ ቢቆም ምን አለበት? ስንት ጊዜ አለ? ሰባት ጊዜ አለ። አያችሁ፣ ሰባት ጊዜ ያለበትን ምስጢር ልንገራችሁ። የአይሁድ አስተማሪዎች መምህራን አንድ ሰው ሲበድል ሶስት ጊዜ ይቅር በለው፣ ከዛ በኋላ የፈለግከውን አድርግ ነው የሚሉት። አሁን ሰባት በማለቱ ምክንያት ከአይሁዶች ይልቅ የተሻለ የጽድቅ ስራ ስላሳየ ጎሽ የሚለው መስሎት ነው ጌታ። አንድ ምክንያት ይሄ ነው። ሁለተኛው ምክንያት ከሰባት በላይ አይችልም ማለት ነው ጴጥሮስ። እስከ ሰባት ነው በቃ የሚችለው ጴጥሮስ። ከሰባት በላይ በቃ እርምጃ ይወስዳል። ይሄ ደጋግሞ እየበደለ እየመጣ ይቅር ሲባል ተመልሶ የሚቀጥል ሰባት ሲደርስ ጴጥሮስ አይችልም። የጴጥሮስ ይቅር የማለት አቅሙ እስከ ሰባት ነውና ሰባት ጊዜ ነው ያለው። አይ 70 ጊዜ ሰባት ስንት ነው? 490። ይሄም ማለት 490 ቆጥራችሁ ቀጥሉና ከ491ኛ ላይ የፈለጋችሁትን አድርጉ ማለት አይደለም። ታዲያ ምን ማለት ነው? 490 ጊዜ ይቅር ማለት የቻለ ሰው ከዛ በኋላ ይለምድበትና ይቅር ይላል። ህይወቱ ነው የሚሆነው። ከዛ በቃ ሲተነፈ ይቅር በቃ ይቅር ነው የሚለው። በቃ ለሰውየው ይቅርታ simple ይሆናል። Limit የለውም ማለት ነው። በሌላ ቋንቋ ይቅር ላለ ማለት option የለም። አሜን። ይሄ ግን እንደምናወራው ሳይሆን ሲበራ ነው። ያ የተወደድንበት ፍቅር፣ ያ የዳንበት ፍቅር እሱ ሲገባን እሱን ማስረዘም አያቅትም። አልገባችሁም? ማስረዘም extend እናደርገዋለን። ፍቅር በከንቱ የተቀበልነውን ፍቅር በከንቱ እንሰጣለን። Freely የተቀበልነውን freely እንሰጣለን። አሁን ግን እናስከፍላለን። ይቅር ለማለት ሰውየው push up መስራት አለበት ወይ ክብልል ማለት አለበት። ንፍጥ በንፍጥ ሆኖ እግራችን ስር መንከባለል አለበት። እኛ ግን እንደዚህ አድርጎ ነው የሰጠን። የዳንበት ፍቅር እንደዛ ነው። Revelation ብቻ ነው ይህን ፍቅር እንድንኖር የሚያደርገን። መገለጥ ሲኖር፣ ፍቅሩ ሲበራ፣ ፍቅሩ ሲገለጥ ያን ፍቅር ለሌሎች ማስረዘም አያቅተንም። ይቅርታ borrowed experience ነው፣ የኛ አይደለም። የተቀበልነውን ይቅርታ ነው ያረዘምነው። ይቅር ባዮች አይደለም። መገለጥ ያስፈልጋል። Information ማ ጥጥት አድርገናል ልንሰብከው ሁሉ እንችላለን። ግን ሲበራ ነው የምንኖረው። መገለጥ ኑሮን ያስከትላል። የገቡን ነገሮች ያልኖርናቸው ስላልተገለጡልን ነው። ገብተውናል፣ ግን አልበሩልንም። እያንዳንዷ ቃል በሕይወታችን ስትበራ በዛ አቅጣጫ ተፈውሰናል። ኑሮ በሕይወታችን ይታያል። ፍቅር ቢገባን ፍቅር ሕይወታችን ይሆናል። ዛሬ ፍቅር ይቅር ማለት በጣም ከባድ አዳጋች ነገሮች ናቸው። አንዳንዶቻችን ስንጣላ እስከ ወዲያኛው ነው ማለት ሰማይ ቤት እንኳ ሳገኘው ሰላም አልለውም አይነት ነገር ነው። እንትናችን ልከኝነታችን ልክ እስከዛ ድረስ ነው። ጣሊያን ሀገር የዛሬ ስንት ዓመት ነው? ከ10 ዓመት በፊት ይሆናል እንደዚህ ቆይቷል። ረጅም ጊዜ ከሄድኩ ለአገልግሎት ሄጄ ከአገልግሎት በኋላ 15 ቀን በተከታታይ በየቀኑ አገለግል ነበር እና አንድ ሰው ፓስተሩን አስፈቀደና ምሳ ልጋብዘው እፈልጋለሁ ብሎ ይዞኝ ወጣ።
እና ወሰደና ጋበዘኝና ብዙ ነገር ተጨዋወትን። ከተጫወትንባቸው ነገሮች መካከል በሕይወቴ ውስጥ የቀረ አንድ ንግግር አለ። ስማ አለኝ፣ ስትጣላ አለኝ ለይቅርታ ቦታ ትተህ፣ ስትበላ ለውሃ ቦታ ትተህ አለኝ። እስከዚህ ድረስ ለውሃም ቦታ ይኑርህ፣ ለይቅርታ ቦታ ይኑረን። እስከ ወዳኝ ሙልጭ አድርጋችሁ አትጣሉ። እስከ ወዳኛው room ይኑራችሁ። Repent አድርጎ ሰውየው ቢመለስ ይቅር ለማለት፣ ለመቀበል፣ ለማቀፍ ቦታ ይኑረን። አንድ የእግዚአብሔር ሰው ወደ ጌታ ሄደዋል። ጋሽ ግርማ ገብረ እግዚአብሔር ይባላሉ። የሙሉ ወንጌል አገልጋይ ናቸው። አንድ ቀን እንደዚህ አሉ። እባካችሁ ከሰው ጋር ስትጣሉ፣ ስትጋጩ፣ አብራችሁ መኖር መቀጠል ቢያቅታችሁ እንደ ሙሴ እናት አድርጋችሁ ጣሉት አሉ። እንዴት? ሙሴ ልጇን 3 ወር ሸሸገችው አይደለም? እናትየው፣ የሙሴ እናት ስንት ወር ሸሸገችው? 3 ወር ሸሸገችው። ከዛ በኋላ ልጁ ከ3 ወር በኋላ እያደገ ይመጣል አይደል? አድጎ ሲወጣ መቼ ተወለደ ተብሎ ጣጣ ያመጣባታል። ለሕይወቷ አሰጋት። ልጇ ነው፣ መጣል አልቻለችም፣ መያዝም አልቻለችም። መቆየቱ ለሕይወቷ አደጋ የሚያስከትል ሆነባት። ስለዚህ እንዴት አድርጋ ጣለችው? ቅርጫት አመጣችና በቅርጣን ቀብታ ባህር ላይ ጣለችው። ሌላ ሰው እንዲያነሳው አድርጋ ጣለችው። እባካችሁ ሰው ስትጥሉ አብራችሁ መቀጠል እንኳ ባትችሉ ከእናንተ ቢያመልጥ ሌላው እንዲያነሳ አድርጋችሁ ጣሉት። Oh my goodness! አንዳንዱ ሰውን ሲጥል ያለ ቅርጫት ነው የሚጥለው ባህር ላይ። ከእናንተ ህብረት እንኳ ቢያመልጥ ሌላው እንኳ እንዲቀበለው አድርጉት። ርኅራሄ የሌለው መጣል የክርስቶስ ፍቅር ስላልበራልን ነው። የእኛን ይቅር መባል አልገባንም። አዲስ ይቅርታ ፍጠሩ አልተባለ፣ የተቀበልከውን ይቅርታ አስተላልፍ ነው የተባልከው። ይቅር የተባልንበትን ይቅርታ። ወንድሞችና እህቶች፣ እሱ ከውስጣችን ከጠፋ አደገኛ ነው፣ አደገኛ ነው ህይወት። አያችሁ፣ revelation ሲኖር፣ መገለጥ ሲኖር ኑሮ ይኖራል። እግዚአብሔር ከ information ህይወት ወደ revelation ሊያመጣን ይፈልጋል። ግን revelation የጅምላ አይደለም። በዚህ ቅድም ባልኳቸው ሶስት መፈተሻዎች ውስጥ የጴጥሮስን እንፈትሽ። ይህን ማን ነው የገለጠልህ? የሰማይ አባቴ ነው የገለጠልህ። እና ሶስቱን ነገሮች እዚህ ላይ apply እናድርጋቸው እስቲ። ጴጥሮስ መገለጡ ሲመጣለት 11ዱ ደቀ መዛሙርት አብሮት ያሉት ሰምተዋል? አያችሁ፣ መገለጥ personal ነው። መገለጥ direct ነው። ሁሉም አንድ ላይ ከሰማይ አባት ይሄ ድምፅ ሰምቶ መጥቶላችሁ ቢሆን ኖሮ አብረው ይሉ ነበር ጴጥሮስ ያለው ነው። ስለዚህ መዝሙር ነበር የሚመስለው። አልገባችሁም አይደል? Choir የቆሙ ነበር የሚመስለው። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ዜማ ሲቀረው አንድ ላይ ነበር የሚሉት። አየህ፣ personal ነው። ጴጥሮስ ሲመጣለት አልሰሙም ሌሎቹ። መገለጥ ቀጥታ ነው። መገለጥ ውስጣዊ ነው። መገለጥ በግል ነው፣ ግን የግል አይደለም። ይህ ነው revelation። የእግዚአብሔርን ቃል የምናውቃቸው የእግዚአብሔር ቃላቶች ተሰብከናል። አሁን እኮ ችግር የሆነብን የተሰበክነውን የኖርን ይመስለናል። የብዙ ክርስቲያኖች ችግር ምንድን ነው? ብዙ ስለሰሙ የኖሩ ሁሉ ይመስላቸዋል። አይመስልም? ገና ሰው መናገር ሲጀምር አውቀዋለሁ። እንዳው ፓስተር እከሌ ሲሰብክ እኔም ሰብኬበታለሁ። እውነተኛ የእግዚአብሔር ሰዎች ቃል ሲሰሙ ጆሮአቸው ይነቃቃል። እንደ ተማሪዎች ትሰማ ዘንድ ጆሮዬን ያነቃቃል። የጆሮ revival አለ ማለት ነው። መጽሐፍ ቅዱስ ከሚናገረው ጥቅስ ውስጥ አንዱ በጣም ልቤን የሚነካ፣ አሁን እንደተወለዱ ሕፃናቶች ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ወደ እግዚአብሔር ቃል ስትቀርቡ አሁን እንደተወለደ ሕፃን ሆናችሁ ቅረቡ ነው የሚለን። ምን ማለት ነው? አሁን የተወለደ ልጅ እድሜው ስንት ነው? አሁን ነው። አሁን እኮ ነው። አሁን ነው እድሜ። አሁን አይደል? አሁን እድሜ አይደል እንዴ? በቁጥር ካልተቀመጠ አሁን እኮ ራሱ እድሜ ነው። አሁን የተወለደ ሕፃን እድሜው ስንት ነው? አሁን ነው። ምን ማለት ነው? ከዚህ በፊት ኖሮ አያውቅም ማለት ነው። ስለዚህ ወደ እግዚአብሔር ቃል ስትመጡ ከዚህ በፊት ኖሮ እንደማያውቅ፣ ከዚህ በፊት ሰምቶ እንደማያውቅ፣ ከዚህ በፊት ኮንፈረንስ ተካፍሎ አካፍሎም እንደማያውቅ፣ ከዚህ በፊት በ Bible study አስጠንቶም አጥንቶም እንደማያውቅ preconceived idea ሳትይዙ ቅረቡ ነው። ምክንያቱም ብዙ የሰማ ሰው ለመስማት ይቸገራል። ስለዚህ ነው ለአዳዲስ ነገር ለመስማት የሚፈልገው። የሰማነውን ኖርን ማለት አይደለም ወንድሞች። በጣም ጠግበናል። ብዙ የእግዚአብሔር ቃል ሰምተናል። ተፈራርቆ ሰው መጥቷል፣ አገልጋይ መጥቷል። የኖርን የኖርን እስኪመስለን ድረስ ግን ፈቀቅ የማይል ክርስትና ያለን ለዚህ ነው። ተራ በሆኑ የህይወት ጉዳዮች ሁሉ አሳፋሪ ነን። የሚያሰቅቅ ህይወት ነው የምንኖረው። ከራሳችን ተርፈን ለሌሎች ማንሆነው ነገር ነው ህይወታችን ሲገለጥ። በግል ለብቻችሁ ከእግዚአብሔር ጋር ጊዜ ስታጠፉ ያ መገለጥ ይመጣል። Direct የሆነው፣ personal የሆነው፣ inward የሆነው የእግዚአብሔር ብርሃን ይመጣል። ልዩነት ላይኖረው ይችላል። እዚህ በ information ከሰማችሁት በይዘቱም በቃላቶቹም በጥቅሶቹም ልዩነት ላይኖር ይችላል። ግን dimension ኑ ልዩ ነው፣ ልዩ ነው። ኑሮ የሚያስከትል ነው። ይሄኛው መገለጥ ወደ ኑሮ ያመጣናል። አንድ አይነት ቃል ተናግረን በሰዎች ላይ አንድ አይነት ተጽዕኖ ላንፈጥር እንችላለን። አንዱ ከመገለጥ ሊያወራ ይችላል። አንዱ ከ information ሊያወራ ይችላል። Here is the point። የበራላቸው ሰዎች ቢያጋጥሙን እድገታችን በጣም ፈጣን ይሆናል። Enlightened የሆኑ ሰዎች አጠገብ ብትቀመጡ 10 ዓመት በኋላ ልትረዱት የምትችሉትን ድካም በደቂቃ ውስጥ revealed ይሆናል። ምክንያቱም ብርሃን ስራው ምንድን ነው? ማሳየት ነው። የዛሬ 10 ዓመት ሊገባ ያለውን ስህተት በ10 ሰከንድ ውስጥ ብርሃን ሲለቀቅ enlightened የሆነ ሰው ጋር ስትቀመጡ ግልጥልጥ ብላችሁ ትታያላችሁ፣ ራሳችሁን ታያላችሁ። ስለዚህ ቶሎ ታስተካክሉና ረጅም ዓመት በኋላ ልትስተካከሉ የምትችሉ 10 ዓመት የሚፈጀው እድገት ባጭሩ ይሆናል። ረጅም መንገድ አትሄዱም። የበራላቸው ሰዎች ቢያገለግሉ፣ የበራላቸው ራእይ መገለጡ ያላቸው ሰዎች፣ ያን ህይወት የኖሩ ሰዎች፣ ያን ህይወት የተገለጠላቸው ሰዎች share ሲያደርጓችሁ የሚያካፍሏችሁ የህይወት ቃል ነው። የህይወት ቃል ህይወት ይፈጥራል። የመረጃ ቃል ያስገርማል፣ ያስደነግጣል፣ ያስፈነጥዛል፣ ያሸበሽባል፣ ያስጨፍራል። ግን በህይወት ውስጥ የሚከናወን ነገር የለም። በአጭር ጊዜ ፍጥነታችሁ ይጨምራል፣ እድገታችሁ ይጨምራል። በአንድ ጊዜ ብዙ ረጅም መንገድ ካስተማሩኝ ይልቅ አስተዋልኩ ማለት እሱ ነው። ዳዊት እንደሱ ነው ያለው። ካስተማሩኝ ይልቅ አስተዋልኩ። እነዚህ ሰዎች ያለፉበትን ድካም መልሳችሁ አትሄዷትም። ምክንያቱም ቶሎ መገለጡን ያመጣሉ። አንዴ መሄድ የምትችሉትን መንገድ ሶስቴ አትሄዱትም። ልድገመው። የመናኝ ጉዞ መጽሐፍ ላይ ክርስቲያን የሚባል ተዋናይ ወደ አንድ ሊሄድበት ያለ ቦታ በጣም ረጅም መንገድ፣ ብዙ ቀን የሚፈጅ መንገድ፣ አንድ gate አለ። ወደዛ ለመሄድ ሲዘጋጅ መንፈስ ቅዱስ መታወቂያህን ያዝ አለው። አይ ዘበኛውን አውቀዋለሁ አለ። አልተከራከረውም። እናንተ መንፈስ ቅዱስ አይከራከርም ብሎ ዝም ብሎ ነው የሚሄደው። እግዚአብሔር አንድ ጊዜ ብቻ ነው የሚናገረው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁ ነው የሚለው። እስቲ ክፈቱና አንብቡልኝ።
አንብቡልኝ እንግሊዝኛውን። እግዚአብሔር አማራ አይደለም አይደል? አንብቡልኝ፣ በእንግሊዝኛ አንብቡልኝ። የሚያነብ ቶሎ ጎግል አድርጉ። ምን አለ እኮ። አንዳችሁ በአማርኛ አንዳችሁ በእንግሊዝኛ ፈልጉት። Search እኮ engine አለው። ያገኘ ሰው የለም እስካሁን። ኧረ ጎበዝ። ያገኘ ሰው ይንገረን። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ የሚለውን search ብታደርጉት ከጎኑ እንግሊዝኛውን ታገኙታላችሁ። እኔ ልፈልግ። ተገኝቷል። ማን አገኘ? እሺ፣ ስንት verse chapter ስንት? እሺ፣ ምን ይላል? Twice I have heard። ልክ ነው አይደል? አሁን ተስማማ። ስለዚህ እግዚአብሔር ሁለቴ አይናገርም፣ አንዴ ነው የሚናገረው። አንተ ግን ሁለቴ ልትሰማው ትችላለህ። እሱ አንዴ ነው ሲናገር አይውልም። እና ይሄንን ሰው እየተናገረው ለማንኛውም እኔ አንድ ጊዜ አገልግዬ ጸልይ ተብዬ መድረክ ላይ ወጥቼ እግዚአብሔር አንድ ጊዜ ተናገረ እኔም ሁለት ጊዜ ሰማሁ ተብሎ እንደተጻፈ ስል ከዛ ከበቡኝ አገልጋዮች ስወርድ፣ ከቃሉ ውጪ ነው የጸለይከው አሉ። ከበውኝ ነው። ከዛ በኋላ አይ እስቲ እንግሊዝኛውን አንብቡት አልኳቸው። ከዛ ልክ ሲያነብ እኔ ፈርቼ ነበር፣ ፈርቼ ነበር። ዝም ብሎ አይልም ይሄ ልጅ። እና በደንብ ማንበብ ጥሩ ነው። አገላብጦ ሁለቱንም አዲሱ መደበኛም ይሳስተካክለው አይደል? ሁለቴ ነው የሚል። የሚገርም፣ ለምን አንድ ጊዜ ለምን ሁሉም version እንደዚህ ነው የሚለው። Anyways እግዚአብሔር አንዴ ነው የሚናገረው እና ሲሞግት አይውልም ማለት ነው። እኛን ደጋግመን የምንሰማው። እና አንድ ጊዜ ነገረው፣ ምንህን ያዝ፣ መታወቂያን ያዝ አለው። እሱ ምን አለ? ዘበኛውን አውቀዋለሁ፣ ችግር የለም አለ። በቃ ዝም ብሎ ሄደ መንፈስ ቅዱስ። ከዛ ረጅም መንገድ ተጓዝኩ አለ። ሄድኩ ሄድኩ ሄድኩ፣ ዳክሮ ብዙ መንገድ ሄዶ ከዘበኛው ጋር ተገናኙና ሰላም ከተባባሉ በኋላ ልለፍ ሲለው መታወቂያህን አለው። እንዴ ስንተዋወቅ ምናምን፣ no no፣ አሰራሩ ነው። ስለዚህ ምን መሆን ነበረብኝ አለ። ወደ ኋላ ተመልሶ መታወቂያውን ወደ ተወበት ቦታ መሄድ ነበረበት። ረጅም መንገድ ተጓዘና ተመለሰና ሄደ። መታወቂያን ያዘን እንደገና ረጅም መንገድ ተመለሰና አሳይቶ ከተሻገረ በኋላ ወይኔ ክርስቲያን አለ፣ አንድ ጊዜ የሚሄደውን መንገድ ሶስቴ ሄድኩት አለ። እግዚአብሔር ረድቶት ነው ሶስቴ ሄዶ፣ አስርም የሚመላለስ ይኖራል። ቆይ ላስረዳው፣ አንዳንድ ነገሮች ላስታውሰው እስቲ፣ ይሄን ዘበኛ ረስቶኝ ይሆናል ብሎ ለማስረዳት ጊዜ የሚያጠፋ ይኖራል። እግዚአብሔር ሲናገራችሁ አንዴ ነው የምትሄዱት። Perfect ስለሆነ ድምፁ አያመላለስ፣ trial and error የለም። የሙከራ ህይወት ነው። አንዴ life ኣችን አንዴ የምናልፈው አንዴ አንዴ። ሌሎች issue ዎች በየጊዜው ሊገጥሙን ይችላሉ። የተለያዩ በአንድ ጉዳይ ላይ ግን አስሬ አንመላለስም። መገለጥ እንደዚህ አይነት ህይወት ያስከትላል እና መገለጥ ፍጥነት ይሰጣል ማለት ነው። እድሜ አይበላም ማለት ነው። አሁን እድሜ የሚበሉ አሉ አይደል? አይደል? ደጎብያ፣ ኩኩባ፣ ተምች፣ ነቀዝ ምንድን ነው የሚበሉት? እኛ ሰው እድሜ ሲበሉ መጽሐፍ ቅዱስ ሲናገር ብቻ ነው፣ እህል አይደለም የሚበሉት እንዴ? ግን አንበጣና ደጎብያ፣ ኩኩባና ተምች የበላቸውን ምን እንደ አመት አመት ያኝካል እንዴ? አንበጣ አመት አመት ሲበላ፣ ዓመተ ምህረት ሲበላ አይታችኋል። መጽሐፍ ቅዱስ ብቻ ነው ይሄን የሚናገረው። ለካ አንበጣው መጥቶ እኮ የበላው ምኑን ነው? የዘሩትን ነው።
የዘሩት ወደ ፍሬ ሳይደርስ መበላት የእድሜ መበላት ነው። ምክንያቱም እድሜ የሚሰጠው ለማፍራት ስለሆነ period። እድሜህን ይበላ የለ፣ ሰው ይበላው የለ አይደል እንዴ? ይበላል፣ ሰውም ይበላዋል እኮ፣ እድሜህን ይበላዋል። ማን አለ በዚህ እድሜ ላይ ያልተነሳ? ይቺኑ እድሜያችንን ምን እንዳንኖራት ያልተነሳብን የለም። መገናኛ አካባቢ አንዲት እህት ያገኘችና አንተ የእግዚአብሔር ባሪያ በአንተ ተገልግያለሁና ሻይ ልጋብዝህ አለችኝ። ቤተልሔም ካፌ የሚባል አለ፣ እዛ አካባቢ ሻይ ልጋብዝህ አለችኝ። እኔ ደግሞ እሺ አልኩና ሻይ ልጋበዝ ሲሄድ እሷ ሻይ አይደለም ብሶቷን ልትነግረኝ ነው። እና ቁጭ ብላ እያለቀሰች የ6 ዓመት እጮኛዋ ቤተሰብ አውቆ ቤተ ክርስቲያን አውቆ ለመጋባት ዝግጅት ላይ ያሉ በጥቂት ቀናት ልዩነት የሆነ በማይሆን ተልካሻ ምክንያት አልፈልግሽም ብሏት የጎዳትን ጉዳት ነው የምትነግረኝ። እኔም ውስጡ ገብቼ አብሬ ተከስኩ፣ አዘንኩን፣ ተሰማኝ፣ በጣም ተሰማኝ። ግን ምን አልሽው አልኳት። እኔ ራሴ ተናድጄ ግን ምን አልሽው ስላት በቀጥታ ሄጄ 6 ዓመቴ መልስልኝ ነው ያልኩት አለች። ከሱ ይልቅ የቆጫት የባከኑት 6 ዓመታት ናቸው። እሱ በሌላ ሰው ሊተካ ይችላል፣ እድሜ ግን አይተካም። እድሜ important ነው። Time sensitive ነው። Boyfriend በልቶት፣ girlfriend በልቶ፣ አገር በልቶት፣ ስደት በልቶት፣ ኬንያ በልቶት፣ ሱዳን በልቶት፣ እንዴ ይሄ እድሜ እንዴት ነው? አያሳዝንም? እንዴ ይሄ እድሜ? በዚህች እድሜ ላይ፣ እግዚአብሔር በሰጠን እድሜ ላይ ማይነሳ ማን አለ? የሚሰማ ግን እድሜው ይረዝማል። በአጭር ጊዜ ብዙ ነገር ያያል። አንዴ ነው የሚሄደው፣ ሲዳክር አይውልም። Revelation ነገራችንን ያፈጥኗል። ግን revelation እንዲመጣ ለብቻችን እንሁን። ለብቻችን ከእርሱ ጋር ጊዜ እናጥፋ። ከ information ወደ revelation ትመጣላችሁ። ከ feeling ወደ faith ትመጣላችሁ። ከውጭ ግንኙነት ወደ ውስጥ ግንኙነት ትመጣላችሁ። እንጸልይ። Information ኑ ወደ መገለጡ ካላመጣችሁ፣ ለዛ ካላዘጋጃችሁ፣ መንደርደሪያ ካልሆናችሁ ይህን ዘመን አታልፉትም። ተግዳሮቶቹን መቋቋም አትችሉም። ለእያንዳንዳችን ያለው የእግዚአብሔር ዓላማ ይሄ ነው። ሌላ ዓላማ የለውም። እርሱን ወደ ማወቅ እንድንደርስ ለብቻችን እንሆን። እግዚአብሔር ለብቻችሁ ይፈልጋል። እህቴ ለብቻሽ ይፈልግሻል። ጊዜ ስጪው፣ በርሽን ዝጊው፣ ስልክሽን አጥፊ። ለእረፍት ጊዜ እንደምትወስዱ እግዚአብሔር ፊት ለመሆን ለምን ጊዜ አይወሰድም? ወንዝ ዳር ሄዶ ውሃ ተማየት፣ አሸዋ ላይ ባዶ እግር ከመሄድ ለምን ጊዜ ተወስዶ በፊቱ ለመሆን፣ ለመጸለይ፣ ለመጾም፣ ድምፁን በግል ለመስማት፣ ከእሱ ጋር ከቃሉ ለማንበብ፣ ሕይወትን ለመፈተሽ፣ ለማየት ለምን ለብቻችን ጊዜ አንወስድም? ዋጋ ከፍላችሁ ሆቴል ለምን አትይዙም? ለምን ስልካችሁ አይዘጋም? ለምን disconnected አትሆኑም ከዚህ ዓለም? ለተወሰነች ደቂቃ ስተወዳኛው አይደለም። ደስ ካልሆነ አትዘልቁትም። እግዚአብሔር ለብቻችሁ ይፈልጋችኋል። ለብቻችሁ distracted የማትሆኑበት ኢንተርኔቱን ሁሉ off አድርጋችሁት በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እግዚአብሔርን የምንፈልግበትን ሁኔታ እናመቻች። እግዚአብሔር በሕይወታችን የሚያስገርም ነገር ያደርጋል። በግል እናውቀዋለን። ይልቁንም እግዚአብሔርን ስታውቁ በእግዚአብሔርም ስትታወቁ ይላል ቃሉ። እግዚአብሔርን አውቃለሁ ማለታችን በቂ አይደለም። ማወቃችን በእግዚአብሔር መታወቅ አለበት። አውቃታለሁ ብሎ እግዚአብሔር የሚናገራት ሰው መሆን አለብን። አውቀዋለሁ፣ እናንተም ስትናገሩ ስለ ያመንኩትን አውቀዋለሁ፣ የሰጠኝን አደራ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ አይደል ያለው? ያመንኩትን አውቃለሁ። ያመንኩትን አውቃለሁ ማለት ወደምንችልበት ህይወት እንምጣ። በጣም አጭር ጊዜ ነው ያለው። ይቺ ዓለም በጣም አጭር ነው። ነገሮች ሁሉ በታላቅ ፍጥነት ወደ ጥፋት እየፈጠኑ ነው ያሉት። ዛሬ አገሮች ሰውን ወደሚያስጠልሉበት ህይወት አይደሉም ያሉት፣ አሳልፎ የሚሰጡበት ነው። ዛሬ ሰው ሸሽቶ የሚሄድበት አገር የለም። መሸሸጊያ ዋሻ እግዚአብሔር ነው። የዘላለም የህይወት ዋስትና እግዚአብሔር ነው። የዘላለም የህይወት ቃል ያለው ኢየሱስ ብቻ ነው። ይህን አረጋግጥላችኋለሁ። እግዚአብሔር የተስፋ ቃል ሰጪ ብቻ ሳይሆን ራሱም ተስፋ ጭምር ነው። የእስራኤል ተስፋ ሆይ፣ የእናንተ ተስፋ ነው። እህቴ ተስፋሽ እግዚአብሔር ነው። ወንድሜ ተስፋ እግዚአብሔር ነው። እድል ፈንታችን እግዚአብሔር ነው። ፈልጉት ፊቱን፣ ፊቱን ፈልጉት። ፍቅርህ ያስገርመኛል፣ ፍቅርህ ያስገርመኛል፣ እኔን ሰው አድርጎኛል። ቃልህ ያስገርመኛል፣ ቃልህ ያስገርመኛል፣ እኔን ሰው አድርጎኛል። ፍቅርህ ያስገርመኛል፣ ፍቅርህ ያስገርመኛል፣ እኔን ሰው አድርጎኛል። ቃልህ ያስገርመኛል፣ ቃልህ ያስገርመኛል፣ እኔን ሰው አድርጎኛል። ሕገ ተድላይ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር ይላል። አቤቱ በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም ይላል። ከፍታዬን አይቶ መርዶ ሆኖበታል፣ ውድቀቴን ሲጠብቅ ታሪክ ተገልብጧል። ቃልህ ያስገርመኛል፣ ቃልህ እንቆማለን ሁላችንም እስቲ። እኔን ሰው አድርጎኛል። ፍቅርህ ያስገርመኛል፣ ፍቅርህ ያስገርመኛል፣ እኔን ሰው አድርጎኛል። ከፍታዬን አይቶ መርዶ ሆኖበታል፣ ውድቀቴን ሲጠብቅ ታሪክ ተገልብጧል። አምላኬ ምሕረት ይህንን አድርጓል። አምላኬ ምሕረት ይህንን አድርጓል።